ካራማራ የአሸናፊነት ስነ ልቦናን በታጠቁ ኢትዮጵያውያን የተጻፈ አብሪ ድል መሆኑን በአውደ ውጊያ ላይ የተሳተፉ የቀድሞ ጦር አባል ተናገሩ። የካራማራ ድል ኢትዮጵያን ኢትዮጵያዊነትን ያጸና በመሆኑ በልኩ ሊነገርና ሊከበር ይገባልም ብለዋል። ገንዘብ ታደሰ ተጨማሪ አላት።
መቶ አለቃ ላቀው ተሰማ እባላለሁ። በ1969 ዓ.ም. ወደ ወታደር ቤት ገብቼ በጅጅጋ፣ በደገሃቡር፣ በካራማራ፣ በቆሬ፣ በቀብሪ ዳሃር፣ በገላድን፣ በዋርደር ከፍተኛ ውጊያዎች ያደረግና ከጓደኞች ጋር ያደረጉና ከፍተኛ መስዋዕትነት የከፈልኩት።
ነፃ አውጪው ጀግና ታጋይ ሰራዊት።
ከአድዋ፣ ከማይጨው፣ ከጣሊያን ድል አገርን ለመጠበቅ ከአያት ከቅድመ አያቱ ወርሶት የነበረው በውስጡ የነበረው የሀገር ፍቅር፣ ጀግንነት፣ ወኔ ስለነበር በዛ አጭር ጊዜው ሰልጥኖ 6 ወር 7 ወር አመት 3 6 ዓመት ከሰለጠነው ወታደር እኩል ያንን ከፍተኛ ጀግንነት ሊሰራ ይችላል። በዛ በወጣትነት እድሜ በ19 ዓመቴ በዛን ጊዜ በዛ ውጊያ ላይ እንደውም እኔ ካራማራ ላይ አየር መቃወሚያ ስለነበር ብዙ እድል ነበረኝ ይሄን ነገር ለመመልከት። በመሃል እኔ የአየር መቃወሚያ ምድብተኛ ነኝ። የሶማሊያን 26 አይሮፕላኖች ከዋረዱት አንዱ ነው።
ማረኝ አይለምደኝም በቃኝ ብሎ እንዳፈቀው ያንተን ማንነት ይረዳው
ይቅርታ እና ያ የነበረው ስሜት ነው። ያ የነበረው ስሜት ማንም ሰው የነበረው ዓላማ እኔ ሞቼ፣ እኔ አጥንቴ ተከስክሶ፣ እኔ ደሜ ፈሶ የእኔ ወገን በሀገሪቷ ላይ ያለው ሌላው ኢትዮጵያዊ በእኔ ደምና አጥንት ላይ ሰላም ሰፍኖ ይኖራል ብሎ በዓላማ የገባ ስለሆነ ለመስዋዕትነት ወደኋላ ያላለው። ለምሳሌ እንደነ ባሻ አሊ በርኬ የአንደኛ ጀግና ሜዳሊያ ተሸላሚ የወጡበት በካራማራ ተራራ ውጊያ ላይ እና ከፍተኛ ቦምብ ሲወረወር በአየር ላይ ቀልቦ ተመልሶ በጠላት ላይ እየወረወረ ራሱ መስዋዕትነት የከፈለ ትውልድ መሆኑን በወቅቱ ባይን ያየው ስለሆነ ላረጋግጥ እችላለሁ። የካራማራ ድል ማለት የኢትዮጵያ ድል ማለት ነው። በዛን ጊዜ ካራማራ ላይ ድል አድርገን ሀገራችን እንድትኖር ባኖር ኖሮ ዛሬ ሀረርጌ ክፍለ ሀገር ኦጋዴን የምንለው መሬት ሊኖር ይችላል ተብሎ አይገመትም ነበር። ይቺ ሀገር ከሌለች ፖለቲካም የለም፣ መንግስትም የለም፣ ውጊያም የለም፣ ሽፍታም የለም፣ ሁሉም የለም፣ ማሸነፍም የለም። ስለዚህ ሁሉም የሚኖረው ሀገር ስትኖር ነው። ቅድሚያ ለሀገራችን አንድነት፣ ለሀገራችን ደህንነት ሰጠን የአባቶቻችን ታሪክ አውቀን ትላንት የነበረችውን ታላቅ ኢትዮጵያ መመስረት ግድ ያስፈልገናል። ይሄ ትውልድ አደራ ተጥሎበታል።
ለወገኑ ማር ለጠላቱ ምሬ መራርሬ